ኢየሱስ አምላክ ከሆነ ለምን አምላኬ አምላኬ ለምን ተውከኝ ብሎ ጮኸ?
እሺ አቡ፣ ኢየሱስ ያለው በደንብ እንዲገባህ የሚያደርግ አንድ የሚገርም ነገር ልንገርህ። ይህ ኢየሱስ የተናገረው ንግግር ቃል በቃል በብሉይ ኪዳን ተጽፎ ይገኛል። አይሁዶችም ይህንን ንግግር በደንብ ያውቁታል። ይህንን ታውቃለህ?
አይ፣ አላውቅም።
ችግር የለውም፣ አሳይሃለሁ። መዝሙር 22 ቁጥር 1ን አንብብ።
አምላኬ አምላኬ ለምን ተውከኝ?
አየኸው አይደል? ኢየሱስ የተናገረው ንግግር ቃል በቃል በብሉይ ኪዳን ከዚህ በፊት የተጻፈ፣ አይሁዶች በደንብ የሚያውቁት መዝሙር ነው። ይህንን ክፍል በመዝሙረ ዳዊት ውስጥ ማግኘታችን ኢየሱስ ምን እያለ እንደሆነ ግልጽ የሆነ እውቀት እንዲኖረን ይረዳል። ኢየሱስ እያደረገ ያለው ምን እንደሆነ እንዲገባህ ምሳሌ ልስጥ። አንድ ሰው ክርስቲያኖች በተሰባሰቡበት ቦታ በሰማያት የምትኖር አባታችን ሆይ ቢል በቦታው ያሉ ክርስቲያኖች ስምህ ይቀደስ፣ መንግስትህ ትምጣ የሚል ቃል ይታወሳቸዋል። ምክንያቱም ይህ በክርስቲያኖች ዘንድ የታወቀ ጌታችን ያስተማረው ጸሎት ነውና። በተመሳሳይም አንድ ሰው ሙስሊሞች በተሰባሰቡበት ቦታ ድምፁን ከፍ አድርጎ ቢስሚላህ አርራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ቢል በቦታው ያሉ ሙስሊሞች ማሊኪ የውሚዲን የሚሉ ቃላት ይታወሷቸዋል። የዚህ ምክንያቱ ተናጋሪው ሰውዬ አልፋቲሃን እየቀራ እንደሆነ ማወቃቸው ነው። ልክ እንደዚሁ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ ሲናገር ብሉይ ኪዳንን የሚያውቁ አይሁድ የመዝሙር 22ን የመጀመሪያውን ስንኝ እየተናገረ እንደሆነ ስለሚያውቁ የመዝሙሩን ሙሉ ቃል ያስታውሱታል። ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ ሲል ትንቢታዊ መዝሙሩን አስታውሱ ማለቱ ነበር።
ቆይ ቆይ ቆይ፣ ኢየሱስ ለምንድን ነው መዝሙሩን እንዲያስታውሱት የፈለገው?
አሁን በጣም ጥሩ ጥያቄ ጠየቅ። ኢየሱስ በመስቀል ላይ እያለ ብዙዎች አንተ የእግዚአብሔር ልጅ ከሆንክ እስኪ ከመስቀል ላይ ወርደህ አሳየን እያሉ ሲቀልዱበት እንደነበር መጽሐፍ ቅዱስ ይነግረናል። መዝሙር 22 ደግሞ መሲሐዊ መዝሙር ነው። መሲሐዊ መዝሙር ማለት መሲሁ ሲመጣ ምን እንደሚሆን አስቀድሞ የተተነበየ ነው። ይህ ማለት ያ ክፍል መሲሁ እንደሚመጣና በሰዎች እጅ እንደሚሰቃይ ከዚያም እንደሚሰቀል ትንቢታዊ መልእክትን ያዘለ ነው ማለት ነው። እስኪ በመዝሙር ውስጥ የተካተቱትን አስደናቂ ትንቢቶች ኢየሱስ በተሰቀለበት ወቅት ሲሆን ከነበረው ሁኔታ ጋር አስተያይተን እንመልከት። መዝሙር 22 እንዲህ ይላል፣ የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውንም እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ እርሱንም ያድነው፣ ቢወደውስ ያድነው። ኢየሱስም ላይ ይሄ ነገር ተፈጽሟል። ማቴዎስ 27ን ተመልከት። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ተማምኗል፣ እግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው። በተጨማሪም መሲሁ በመጣ ጊዜ እንደሚሰቀል መዝሙረ ዳዊት እንዲህ ብሎ ይነግረናል። ብዙ ውሾች ከበውኛልና የክፋተኞች ጉባኤም ያዘኝ፣ እጆቼንና እግሮቼን ቸነከሩ። ምን አደረጉኝ አለ?
እጆቼን እና እግሮቼን ቸነከሩ።
Nice አብዱል፣ እያስተዋልክ ነው። አሁንም ቀጠል አድርገን እናንብብና ሌላ የሚገርም ነገር ላሳይ። መዝሙር 22 ቁጥር 18 እንደዚህ ይላል፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ይህም ነገር ኢየሱስ በተሰቀለ ጊዜ ተፈጽሟል። ማቴዎስ 27ን ድጋሚ ተመልከት። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። አብዱል፣ እያየህ ነው አይደል? ኢየሱስ የጠቀሰው ስቅለቱ በዝርዝርና በጥልቀት የተተነበየበትን መዝሙር እንደሆነ። ስለዚህ ባጭሩ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ በማለት የመዝሙሩን መጀመሪያ በመጥቀስ የእግዚአብሔር ልጅ ከሆንክ ከመስቀል ላይ ውረድ እያሉ ሲቀልዱ ለነበሩት እያላቸው የነበረው በነቢዩ ዳዊት የተነገረው ትንቢት ይኸው እየተፈጸመ እያያችሁ አታስተውሉም ወይ ማለቱ ነው። ገባህ?
ስማ፣ ኢየሱስ አምላክ ከሆነ ለምን የምመጣበትን ሰዓትና ጊዜ አላውቅም አለ? ብራቮ ብራቮ አብዱል፣ ዛሬ ጥሩ ጥያቄ ጠይቀሃል። መልሱ ግን በጣም ቀላል ነው። ላስረዳህ፣ በደንብ ስማኝ። በመጽሐፍ ቅዱስ ውስጥ ኢየሱስ ብዙ ቦታዎች ላይ ሁሉን አዋቂ መሆኑ ተገልጿል።
አቦ ያልጠየቅኩህን አታውራ። ታዲያ እዚህ ጋር ለምን አያውቅም ተባለ?
ቆይ ተረጋጋ፣ ላስረዳህ ነው። ግሪክና የአይሁድ ባህል ብታውቅ ኑሮ በደንብ ይገባህ ነበር። መጽሐፍ ቅዱስ ላይ ጌታችን ኢየሱስ እንደ ሙሽራ፣ ቤተክርስቲያን ደግሞ እንደ ሙሽሪት፣ ጌታችን ኢየሱስ ዳግም የሚመጣበት ቀን ደግሞ እንደ ሰርግ ተመስሏል።
እሺ ቀጥል።
በጥንት የአይሁድ ባህል መሰረት ሁለት ሰዎች እንዲጋቡ ስምምነት ከተደረገ በኋላ ወንዱ እጮኛውን ወደ አባቴ ቤት ሂጄ ቤት አዘጋጅልሻለሁ ብሏት እዛው ቤተሰቦቿ ጋር ትቷት ወደ አባቱ ቤት ይመለስና ቤት መገንባት ይጀምራል። ለእሷና ለእሱ የሚሆን ቤት ማለት ነው። የዮሐንስ ወንጌል ላይ ለምሳሌ ኢየሱስ እንደዚህ ብሏል። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራን ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። እያየነው ከሰርጉ ጋር ያለውን ተመሳስሎት በአይሁድ ባህል መሰረት ባልየው ተመልሶ መጥቶ ሚስቱን የሚወስድበትን የሰርጉን ቀን የሚገልጸው አባትየው ነው። ይሄ ማለት ልጁ ቀኑን አያውቅም ማለት አይደለም። ግን በባህሉ መሰረት ቀኑን ለሰዎች የሚገልጸው አባትየው ነው። ልጁን ሂደህ ሰርግህ መቼ ነው ብትለው ይህንን የሚገልጸው አባቴ ነው ይልሃል። ይሄ ባህላቸው ነው። የሰርጉ ቀንን አባትየው ሲገልጽም ግን ለሚስትየዋ አይነገራትም። ባሏ ድንገት ነው የሚመጣው። እሷ ሁሌም ባሏን ተዘጋጅታ መጠበቅ አለባት። ይህን ሐሳብ የበለጠ እንዲገባህ አንድ ተጨማሪ ነገር ልንገርህ። በዚህ ክፍል ላይ ማወቅ ተብሎ የተተረጎመው የግሪክ ቃል ኦይደን የሚል ሲሆን እንዳገባቡ አንድን ነገር ማሳወቅ፣ መግለጽ፣ declare ማድረግ የሚል ሐሳብ ሊይዝ ይችላል። ለምሳሌ አንደኛ ቆሮንቶስ 2:2 ብትመለከት ጳውሎስ እንደዚህ ይላል፣ በመካከላችሁ ሳለሁ ከኢየሱስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር።
ጳውሎስ ምን አለ? ከእናንተ ጋር እያለሁ ኢየሱስ ከመሰቀሉ ውጪ እንዳላውቅ ቆርጬ ነበር። ምን እያለ ይመስልሃል? ምንም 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 ነገር አላውቅም፣ ስሜን እንኳን አላውቅም እያለ ይመስልሃል? አይ፣ እንደሱስ ማለት አይሆንም። አብዱል ዛሬ ሰዓት ሆነሃል። እዚህ ጋር ጳውሎስ እያለ ያለው ወደ እናንተ የመጣው ጊዜ ስለ ኢየሱስ መስቀል ብቻ፣ ከዚህ ነገር ውጪ ሌላ ነገር ላላሳውቃችሁ ወስኜ ነበረ ነው
እንጂ መቼም ስሜን እንኳን አላውቅም እያለ አይደለም። ስለዚህ ኢየሱስ እያለ ያለው ይሄንን ነገር፣ ይሄ ነገር የተባለው ምንድን ነው?
ባልየው ቤቱን ሰርቶ ከጨረሰ በኋላ ለሚስትየዋ ቀኑ ሳይነገራት ድንገት ባሏ እንደሚመጣው ልክ እንደዚሁ ሁሉ ጌታችን ኢየሱስ ዳግመኛ የሚመጣበት ጊዜ ማለት
የሰርጉን ምሳሌ ተጠቅሞ እኔ ይህንን ነገር አልነግራችሁም፣ እናንተ ተዘጋጅታችሁ ጠብቁ ነው። ለዛም ነው ኢየሱስ ልክ ይህንን ከጨረሰ በኋላ ለምሳሌ ማቴዎስ 25ን ቀጥለህ ብታነበው ድንገት ሳያስቡት ባልየው ስለመጣባቸው አስርቱ ቆነጃጅት ምሳሌን ይናገራል።
ስጠቀልል በዚህ ክፍል ላይ ኢየሱስ ስለ አእምሮ እውቀት አይደለም እየተናገረ ያለ። እንዳሳየው የግሪኩ ቃል መንገር፣ ማሳወቅ የሚልን ሐሳብ ይይዛል። ኢየሱስ እያለ ያለው ስለዚህ ምንድን ነው? ከላይ ጀምሮ የመጨረሻውን የመምጣቱን ምልክቶች ከነገራቸው በኋላ መቼ እንደሚሆን እርግጥ የሆነውን ቀኑን በትክክል አልነግራችሁም፣ እናንተ ግን ሁልጊዜ ተዘጋጅታችሁ ጠብቁ ነው። አለቀ።
ኢየሱስ ሁሉን አዋቂ መሆኑን ግን ማወቅ ከፈለግ እነዚህን ጥቅሶች አንብባቸው። ሁሉን አዋቂ መሆኑን በግልጽ ይነግሩሃል።
ኢየሱስ እኔ አምላክ ነኝ አምልኩኝ ብሎ የተናገረበትን ቦታ እስኪ ከመጽሐፍ ቅዱስ ውስጥ አሳየኝ። አብዱል፣ ሁሌ አንድ አይነት ጥያቄ መጠየቅ አይሰለችም? ቆይ ዛሬ እንቀይረው። ቀላል ጥያቄ ልጠይቅህና እሱን ከመለስክልኝ አሁኑኑ ሸሃዳ ወስድልሃለሁ። ዝግጁ ነህ?
በደንብ።
ጥያቄን ከመጠየቄ በፊት በዚህ እንስማማ። ሙስሊም ሁሉ ዒሳ መሲህ መሆኑን መቀበል አለበት አይደል?
አዎ፣ አለበት።
ትስማማለህ አይደለ? በዚህ በጣም ጥሩ።
እስማማለሁ።
በል አሁን ከቁርአን ውስጥ ኢየሱስ እኔ መሲሁ ነኝ ያለበትን አሳየኝ። ይሄንን ካሳየኸኝ አሁኑኑ ሰልማለሁ።
አላህ በግልጽ ይሄንን
አብዱል፣ አላህ ያለበትን አላልኩም። ኢሳ ራሱ ቃል በቃል እኔ መሲሁ ነኝ ያለበትን አሳየኝ።
ኢሳ ይሄንን ያለበት የለም።
ይህን ካሳየኸኝ አሁኑኑ ሸሃዳውን ብዬ ሰልማለሁ።
ኢሳ ያለበት የለም አልኩህ እኮ።
ታዲያ ከሌለ ለምንድን ነው እንደዚህ ብለህ
አላህ ስለነገረን ነዋ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ስለዚህ ምንም እንኳን በቁርአን ውስጥ ዒሳ እኔ መሲህ ነኝ ያለበት ባይኖርም አላህ ይህንን ስላለ አንተ ታምናለህ፣ ይሄ እውነት ነው ትላለህ። ልክ እንደዚሁ ሁሉ በመጽሐፍ ቅዱስ ውስጥ እግዚአብሔር አብ ኢየሱስ ክርስቶስ እርሱ አምላክ፣ ፈጣሪ፣ የዓለማት ጌታ፣ ዓለማትን ያጸና መሆኑን ይናገራል። ተመልከት፣ ዕብራውያን ምዕራፍ 1 ከቁጥር 8 ጀምረህ ብታነብ ይህንን በግልጽ ይናገራል። ከቁጥር 8 ጀምሮ እናንብበው። ስለ ልጁ ግን ይኸውልህ አዳምጥ። ይህንን እየተናገረ ያለው እግዚአብሔር አብ ነው። እግዚአብሔር አብ ኢየሱስን እንደዚህ ይለዋል፣ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ቁጥር 10ን ደግሞ ከተመለከትክ ጌታ ሆይ ይላል። እግዚአብሔር አብ ነው አሁንም እያወራ ያለው። ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው። ሰማህ አይደል? እግዚአብሔር አብ ኢየሱስን አንተ ለዘላለም የምትገዛ አምላክ ነህ፣ ሰማይንና ምድርን የፈጠረ ጌታ ነህ ይለዋል። ኢየሱስ ብዙ ጊዜ በተደጋጋሚ እርሱ አምላክ መሆኑን ተናግሯል። ይህንንም በተለያዩ መንገዶች አሳይቷል። ከዚህም በተጨማሪ ግን እግዚአብሔር አብ ኢየሱስን አንተ አምላክ ነህ፣ ፈጣሪ ነህ፣ ጌታ ነህ ይለዋል። እኛም በዚህ ምክንያት እናመልከዋለን። ገባህ አሁን? ስማ፣ ኢየሱስ አምላክ ከሆነ ለምን ከፍጥረት ሁሉ በፊት በኩር ተባለ?
ከማሌ ከማሌ ከማሌ፣ ቆንጆ ጥያቄ ጠይቃል። መልሱም በጣም ቀላል ነው። በደንብ ካዳመጥከኝ ይገባል።
እሺ ቀጥል ልስማ።
መጀመሪያ እስኪ በደንብ እንዲገባ የክፍሉን አውድ ለመረዳት ከፍ ብለህ ሙሉን አንብበው።
እርሱም የማይታይ አምላክ ምሳሌ ነው።
በደንብ አስተውለህ አንብበው።
የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት ሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል።
አስተውለሃል አይደል? ከማል፣ ሁሉ ነገር በኢየሱስ ተፈጥረዋል፣ ሁሉ ነገር የተፈጠረውም ደግሞ ለእርሱ ለኢየሱስ ክርስቶስ ነው እያለ ነው። ፍጥረት የተባሉ ነገሮች ሁሉ ማለትም በሰማይ ያሉት ቢሆኑ ወይም በምድር ያሉት ቢሆኑ ወይም ደግሞ የሚታዩት የተፈጠሩት ሁሉ ነገሮች በኢየሱስ ክርስቶስ እንደሆነ ይነግረናል። እንግዲህ ተመልከት፣ እዚህ ክፍል መሰረት አንድ ፍጥረት የተባለ ነገር ሁሉ የተፈጠረው በኢየሱስ ክርስቶስ ነው። እዚህ ከአውዱ ስንረዳ ፍጥረት የሚለው ቃል ራሱ አስገኚው ወልድ ነው ማለት ነው አይደል እንዴ ከማል?
አዎ።
ብራቮ ከማል፣ ልክ ነህ። ስለዚህ ጥያቄው መሆን ያለበት ኢየሱስ ፍጡር ከሆነ ራሱን በራሱ ነው የፈጠረው እያለ ነው ብለህ ታስባለህ?
አይ እኔ እንጃ። ግን እሺ ቆይ ከፍጥረት በኩር ለምን ተባለ?
እሱንም በቀላሉ አስረዳ። ክርስቲያን በተጻፈበት ቋንቋ በኩር ወይም ፕሮቶቶኮስ የሚል ቃልን ነው የሚጠቀመው። ይህ ቅጽል አስቀድሞ የተወለደ ልጅ ሊያመላክትበት የሚችል አግባብ ቢኖርም አውዱ መሰረት ስልጣን፣ የበላይነትን፣ ተወዳጅነትን፣ የሆነ ግንኙነትን ለማሳየት የሚገባ ቃል ነው።
በኩር እያለ ስልጣን ምናምን ትላለህ።
ከማል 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 ከማል፣ ላስረዳ ላስረዳ፣ ተረጋጋ ተረጋጋና ላስረዳ እኮ ነው።
እሺ ቀጥል።
አንተ እንዲገባ ቀላል ምሳሌ ሰጥቼ ላሳይህ። ዘፍጥረት ምዕራፍ 25 ላይ የያዕቆብ ወንድም ኤሳው በጣም ተርቦ ወንድሙን ያዕቆብን ምግብ እንዲሰጠው
ይጠይቀዋል። ያዕቆብ ለወንድሙ ሲመልስ ምግብ እንድሰጥህ ያዕቆብ በመጀመሪያ ብኩርናን ሽጥልኝ አለው። ምግብ እንድሰጥ ምን አድርግልኝ አለው ይላል?
ብኩርናህን ሽጥልኝ።
ያዕቆብ ብኩርናን ሽጥልኝ ሲለው ምን እያለው ይመስላል? ቀድሜ ድጋሚ ልወለድ እያለው ነው ማለት ነው።
ኧረ አይ፣ እሱማ ታላቅ የመሆን ክብርህንና መብትህን ለእኔ ስጠኝ እያለው ነው።
ማሌ ጀግናው፣ በጣም ልክ ነህ። ሌላ ምሳሌ ልጨምርልህ። በትንቢተ ኤርምያስ ውስጥም ተመሳሳይ ሀሳብ እናገኛለን። ምዕራፍ 31 ላይ እንዲህ ይላል፣ ኤፍሬምም በኩሬ ነውና። ከማል ልብ አድርገህ በደንብ ስማ። ኤፍሬም የዮሴፍ ሁለተኛ ልጁ ነው። እዚህ ጋር ግን በኩር ተብሏል። እዚህ ክፍል የምንረዳው ነገር የኤፍሬም ቀድሞ መፈጠር ወይም ቀድሞ መወለድ ሳይሆን ኤፍሬም ከሌሎቹ ልጅ የበለጠ ክብር፣ ተወዳጅነትና መብትነት እንዳለው ያሳያል። ደንብ እየገባ ነው አይደል ከማሌ?
አዎ።
በጣም አሪፍ። አንድ ምሳሌ ለመጨረሻ ልጨምርልህ። መዝሙረ ዳዊት ላይም እግዚአብሔር አምላክ ዳዊትን እኔም ደግሞ በኩር አድርገዋለሁ፣ ከምድር ነገሥታትም ከፍ እላለሁ ይለዋል። እንግዲህ አሁንም አስብ፣ ዳዊት ለቤተሰቡ የመጨረሻ ልጅ ነው። በንግስና ደግሞ በእስራኤል ታሪክ ሁለተኛ ንጉሥ ነው። እዚህ ላይ ግን በኩር ተብሏል። አየህ፣ በኩር በዚህ ላይ የሚያመላክተው በጊዜ መቅደምን ሳይሆን በክብር መብለጥን ነው። ስለዚህ ኢየሱስ ከፍጥረት ሁሉ በፊት በኩር ነው ሲለን የፍጥረቱ ሁሉ ወራሽ ወይም ደግሞ የበለጠ መሆኑን የሚያመላክት እንጂ መጀመሪያ የተፈጠረ መሆኑን የሚያሳይ አይደለም። ለዚህ ጠቅላይ ሳረግልህ ይህ የጠየከኝ የመጽሐፍ ቅዱስ ክፍል የኢየሱስን ታላቅነት በዝርዝር የሚናገር ሲሆን እዚህ ክፍል ላይ ደግሞ ጌታችን ኢየሱስ ክርስቶስ የፍጥረት ሁሉ ባለቤት፣ ሁሉን የፈጠረ መሆኑን ይናገራል። ፍጥረት ሁሉ ደግሞ የተፈጠሩ ለእርሱ መሆኑን እንመለከታለን። እዚህ የተነሳ ኢየሱስ ከፍጥረት ሁሉ የበለጠ መሆኑን እየነገረን ነው ማለት ነው።